ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? ለቻናሌ አዲስ የሆናችሁ የደወል ምልክቷን በመጫን subscribe በማድረግ ቤተሰብ ሁኑ። እንዲሁም ቤተሰቦቼ like፣ share እንድታደርጉ ሁላችሁንም በትህትና ጠይቃለሁኝ። እንግዲህ ብዙ ሰዎች ያልሆነ ወሬ የምናናፍስ፣ ሰዎችን የምናስጨንቅ፣ ሰዎችን የምናስለቅስ እንደ ቁም ነገር የያዝነው ምንም ተጨባጭ በሌለን ማስረጃ ምንም ነገር በሌለበት እከሌ እዚህ ሀገር ተያዘ፣ እዚህ ሀገር ተያዘ፣ እዚህ ቦታ እንደዚህ ጦርነት አለ፣ እዚህ ቦታ ጦርነት አለ እያላችሁ ሰውን የምታሸብሩ የምታስለቅሱ፣ እባካችሁ ከዚህ ድርጊታችሁ ተቆጠቡ። እባካችሁ ሰውን አታስጨንቁ። የት አካባቢ ነው ጦርነት ያለው በሚለው እኔ ዛሬ ኢትዮጵያ ደውዬ ነበር። በምን ተደወለ እንዴት ልትሉ ትችላላችሁ። ኔትወርክ አይሰራም። እኛ ለምን አናገኛቸውም፣ አንቺ እንዴት አገኝሻቸው እንዳትሉ፣ ኔትወርክ አይሰራም። እኔ ያገኘኋቸው በዋይፋይ ነው ማለት ነው። በዋይፋይ ቤት ጦርነቱ በየት ነው ያለው፣ የት አካባቢ ሰላም ነው የሚለውን ያው እንደሚታወቀው በባቲ ሄደው እንደነበረ፣ ከባቲ ደግሞ ጀግናው የአፋር ሕዝብ ቅንጥ ቅንጣቸውን እያለ እንደመለሳቸው፣ እነሱም ደግሞ ወደ ኮምቦልቻ እንደተመለሱ በመረጃ ሰምቻለሁኝ። እንደዚሁም ደግሞ ሀርቡ ላይ ንጹሐን ሰዎችና የእምነት አባቶች እንደተገደሉ ይሄም በማስረጃ የተገኘ ነው። ሌላው ደሴና ኮምቦልቻ አሁንም በጦርነትና በዝርፊያ ውስጥ ነው ያለው። እንግዲህ አላህ አግዛቸው፣ አላህ ድሉን ለኛ አድርገው። አብሽሩ። በመጨናነቅ በማልቀስ ምንም የሚሆን ነገር የለም። አንድ መሆን መደራጀት፣ ይሄ ብቻ ነው። መረጃ እያወጣን በዛ በዚህ ሰዎቻችንን እንዲደክሙ አናድርጋቸው። በተለይ የአማራ ክልል ተወላጆች ያልሆነ ነገር ማስረጃ ከማናፈስ እንዲሁም ደግሞ በዚህ አካባቢ ሊይዙ ነው፣ በዚህ አካባቢ ሊይዙ ነው እያልን ማስረጃ ከመስጠት እንቆጠብ ማለት ነው። ምክንያቱም ይሄ ለነሱ ጥሩ እድል ነው። ከዚህ ነገር ተቆጠቡ። እንደዚሁም ደግሞ ያው ዛሬ ወደ ደሴ የጎጃም ፋኖች ዶክተር ሳይቀሩ ተምመዋል ማለት ነው። ወደዛ ገስግሰዋል፣ ሄደዋል። እንግዲህ ድሉን ለጀግናው አማራ ሕዝብ፣ ለምስኪኖቹ ቤተሰቦቻችን አላህ ድል ያጎናጽፋቸው። በእርግጥ በጣም ያሳዝናል ያለንበት ጊዜ እንዴት ነው መጨረሻው ምንድን ነው የሚሆነው የሚለው ነገር። ሌላው ደግሞ ኬሚሴና ሸዋሮቢት እንዲሁም ደግሞ ጨፋ፣ አሁን እንግዲህ ዛሬ አዲስ ነገር ጨፋ አለ ማለት ነው። ሸዋሮቢት አለ ግን ከተማው ሳይሆን ገጠር ገጠሩ ነው ያለው። ኬሚሴም ዛሬ ላይ አሉ። ኬሚሴ ጦርነት እንዳለ ሰምቻለሁኝ። በብዛት ደግሞ ያለው ጨፋ ነው ማለት ነው። ወደ ጨፋ ሄደው ጨፋ አካባቢ ጦርነት እንዳለ ሰምቻለሁኝ። እንግዲህ በዛ አካባቢ ያላችሁ ቤተሰብ ያላችሁም እንግዲህ አብሽሩ፣ ራሳችሁን አረጋጉ። ያው ስልክ ተዘግቷል፣ የሁሉም ነው። ለምን ለእኔ ስልክ እምቢ አለኝ፣ ለምን እኔ ቤተሰቦችን አላገኘኋቸውም፣ ለእኔ ለምንድን ነው በሚለው ያው አማራ ክልል የሁሉም መስመር ተዘግቷል፣ አይሰራም። እንደ አጋጣሚ በጎራ ላይ እየወጡ የሚደውሉ አሉ። ጎራ ላይ አልፎ አልፎ ይሰራል ብለዋል። ጎራ ላይ እየወጡ ማለት ነው። ያንንም ደግሞ ያው በአሁኑ ጊዜ ወደ ውጭ ወጥቶ ጎራ ላይ ወጥቶ ስልክ ለመደወል ያስፈራል እንደምታዩት ማለት ነው። ሌላው ደግሞ ከደሴ ወጣ ብለን ደግሞ በደቡብ ወሎ በቦረና ምን አለ የሚለውን አብረን እኔ ማለት ነው። አብዛኞቻችን comment ላይ መጥታችሁ የምትጠይቁኝ ያላችሁ ተንታ ምን አለ፣ ገነቴ ምን አለ፣ አቀስታ ምን አለ፣ መካነ ሰላም ምን አለ፣ ቀይ ማብሪያት ወግዲ ጦርነት ገብቷል እያሉ የሚያናፍሱ፣ ቀይ ማብሪያት ጦርነት አለ፣ ወግዲ፣ ተንታ፣ መካነ ሰላም እንደዚህ እያሉ የአጠቃላይ በቦረና አለ እያሉ የሚናፈስ አሉባልታ ወሬ፣ የውሸት ምንም አይነት ማስረጃ የሌለው ወሬ ብዙ እየተወራና ብዙ እህቶች እየተጨነቁ እያለቀሱ እንዲሁም ደግሞ በውስጥ መስመርም እየጠየቁ comment ላይም የሚጽፉልኝ ብዙዎች አሉ ማለት ነው። ያው ደውዬ እንዳገኘሁት እዛው ኢትዮጵያ በዋይፋይ የማገኘውን ሰው እንደምንም ብሎ እንዲደውልና መረጃ እንዲሰጠኝ ጠይቀዋለሁኝ። እና ምን አለ ቦረና ላይ ምን አለ ስለው ወደ ቦረና ምንም ነገር የለም፣ ይሄ አሉባልታ ወሬ ነው የሚወራው። እዚህም እኛ ዘንዳ ወደዛ አለ የሚባል ወሬ ሰምቼ ደውዬ ጠይቄ ነበረ። ምንም አይነት ነገር የለም። መካነ ሰላሞች፣ ተንታዎች፣ ገነቴ፣ አቀስታ፣ ወግዲ፣ በቦረና ወሎ ቦረና የምትገኙ አጠቃላይ ምንም ነገር የለም። እስካሁን ነገር ምንም የለም። ግድ ወደኛ ሀገር ግቡ እናመላክታችሁ፣ ሌላው ሀገር ገብቶ ለምን እኛ ሀገር ይቀራል ብለን እያመላከትናቸው ከሆነ የግድ ግቡ። ይሄ ዝና ጥሩ ነገር መስሎን እየተመኘ ነው ከሆነ ያልሆነ ወሬ የምናናፍሰው ይሄ ስህተት ነው፣ የተሳሳተ ነው። እንደነዚህ አይነት የሚዋሯችሁን ወሬ እንዳትሰሙ ማለት ነው። እኔ ራሱ ትናንትና ምንድን ነው ያሉኝ፣ ወደ መካነ ሰላም ተዚህ ሀገር የሚሄድ ትኬት የሚቆርጥ ነበረ፣ እንዳትመጣ ጦርነት ነው አሉት። ጦርነቱ የሚያስፈራው መንገድ ላይ እንጂ ቦረና ላይ ምንም አይነት ነገር የለም። ግን መንገድ ላይ መንገድ መሄጃ የለም፣ መንገድ ዝግ ነው በሚለው ነው እንጂ ሌላ ነገር የሚያስፈራ ነገር የለም። እባካችሁ አትጨነቁ please። በዚህ አካባቢ ምንም አይነት ጦርነት የለም። ያልሆነ ወሬ የምታናፍሱ ከውሸት ወሬያችሁ ታቀቡ። ምንም አይጠቅማችሁም። ሰውን ስላስጨነቃችሁ ምንም የምታገኙ ነገር የለም። ጦርነት ያለበትን አካባቢ ደግሞ አላህ ሰላም ያደርግልን። አላህ ድሉን ያጎናጽፋቸው፣ ከመጥፎ ነገር አላህ ይጠብቃቸው። ንጹሐን ሰዎችን በመጨፍጨፍ ደግሞ አገር እንገዛለን ብለው የተነሱትን የህወሓት አባላት እነዚህን አረመኔ ጨካኞች አላህ ከምድር ገጽ ያጥፋልን፣ እድሜያቸውን ያሳጥረው። በእነሱ የተነሳ ዓለም ታምሳለች። ሁላችንም በሀገር ውስጥም በሀገር ውጭም ተጨንቀን ቤተሰቦቻችን ተጨንቀው ነው ያሉት። ይህን አላህ ያደረስልን። እንደገና በሸዋሮቢት ገጠር ወጣ ወጣ ያለው ጦርነት አለበት የሚባለው ንብረታቸውን ጓዛቸውን ረብሻ የለበትም ወደሚባለው እንደሚያጓጉዙ ሰምቻለሁ ማለት ነው። ጓዝ ማጓጓዙን የጥቅም አለው ብዬ አላምንም። ምክንያቱም ጓዝ ስለተጓጓዘ ምን ሌላ ቦታ ጦርነት አለመኖሩ ምንም ዋስትና የለንም። እባካችሁ ሁላችሁም በያላችሁበት ተቀምጣችሁ ሀገራችሁን ለማዳን ሁላችሁም የክተት አዋጁን ጥሪ ተከትላችሁ እየወጣችሁ ሀገራችሁን አድኑ። እንደዚሁ ደግሞ የመንግስት ሰራተኛና አርቲስቶች ግዳጅ ይጣልባቸውና እነሱም ይዝመቱ። እነሱ ለእነሱ ገበሬው ተዋግቶ አገር የሚያቆይላቸው እነሱ አይደሉም እንዴ? ቁጭ ብለው የመንግስት ሰራተኛ ነን ብለው በመንግስት ስር ደሞዝ የሚያገኙትና እነሱ ለምን አይካተቱም የሚል በትዊተር ገጽ ላይ አንብቤ ያለሁኝ። አዎ ልክ ነው። ማናቸውም ሰው ገበሬ ብቻ አይደለም ለሀገር መዋጋት ያለበት፣ ማንም ኢትዮጵያዊ መዋጋትና አገሩን መጠበቅ አለበት። ሌላው የፌስቡክ page ሊዘጋ ነው። የፌስቡክ page ለምን ሊዘጋ ነው በምንልበት ሁኔታ በፌስቡክ page እንግዲህ የምናውቀው የአሜሪካ ፕሬዚዳንት እንዲሁም የኢትዮጵያ ጠላቶች ከህወሓት ጋር ሆነው ኢትዮጵያን ለማፍረስ አይናቸውን አፍጥጠው በር ላይ አገርግደው ያሉ ሰዎች በፌስቡካቸውና በትዊተር ገጻቸው ላይ የሚጽፉት ነገር መንግስት ከህዝብ ከመንግስት ጋር እንዲጣላና ሀገሪቱ እንድትፈርስ ማበረታቻ እየሰጡ፣ የማይሆን ጽሁፍ እየጻፉ፣ ሀገሪቱን እያመሷት፣ በጽሁፍ መርዝ እየረጩ፣ ከህወሓት ጎን ሆነው ህወሓትን እየደገፉ ብዙ ነገር እያሉ፣ እንደዚሁም ደግሞ እንደምናውቀው የመንግስታችን የአብይ አህመድ የፌስቡክ page account ኡ መዘጋቱን ሁላችንም እናውቃለን። የእሱ ትናንትና ዘግቶበታል የአሜሪካው መንግስት ማለት ነው። ኢንሻአላህ አላህ ድሉን ለእኛ ነው የሚያደርገው። ወዲያም አለ ወዲህም አለ፣ ፌስቡክንም አዘጋ ምንንም አዘጋ፣ ድሉ ለእኛ ነው እና ይሄንን የተበቀልኩት መስሎት ይሄን እንደዚህ ያደርጋል። በእርግጥ ፌስቡክ የሚዘጋው መንግስት ከኛ በኩል በፌስቡክ ብዙ የውጭ ጠላቶቻችን መርዛቸውን ስለሚረጩ የፌስቡክ መዘጋቱ ለእኛ አይጎዳንም፣ ይጠቅመናል እንጂ ማለት ነው። ምክንያቱም ህወሓትን ለማገዝ የማያደርጉት ጥረት የለም፣ የማይጽፉት ጽሁፍ የለም። እና ብቻ ሀገራችንን ሰላም ያድርግልን፣ ሰላሟን ያምጣልን፣ ሀገራችንን ይጠብቅልን፣ ሀገራችን ሰላሟን ይመልስልን እላችኋለሁኝ። Like share ማድረጋችሁን አትርሱ። አብራችሁ ስለቆያችሁ ከልብ አመሰግናለሁኝ። አዲስ ነገር ካለ ይዤ እመጣለሁ። ሰላም አለይኩም።